በእኛ የአኗኗር ዘዬ ተማሪዎች ተሰብስበው ትምህርት ቤት ከዋሉ በኋላ ወደ ወላጆቻቸው ጋር ስለሚመለሱ፣ የትራንስፖርት ሁኔታ ችግር ስላለበት፣ እነሱን የሚገል የሚያጠፋ ባይሆንም ሌሎች ሰዎች ላይ እንዲዛባ ሊያደርግ ስለሚችል በኢትዮጵያ ደረጃ high school ኦች ከዛሬ ጀምሮ ለ2 ሳምንታት እንዲዘጉ።
ይህ የምስራቅ አፍሪካ ኢትዮጵያ በኮሮና ቫይረስ አምስት ሰዎች በምድሯ መኖራቸው ከተረጋገጠ በኋላ በጠቅላይ ሚኒስትሯ ዶክተር አብይ አህመድ በኩል የተሰጠ መግለጫ ነው። ይህ ቫይረስ በአንድና በሁለት ሀገራት ብቻ ፈተና ሆኖ የሚያበቃ አይደለም። የደቡብ አፍሪካው ፕሬዚደንት ሲሪል ራማፎሳ በፍጥነት እየተዛመተ የሚገኘውን የኮቪድ-19 ስርጭትን ለመግታት ሲባል ከነገ ጀምሮ በደቡብ አፍሪካ ትምህርት ቤቶች ይዘጋሉ ብለዋል።
Schools will be closed from Wednesday, 18th March, and will remain closed until after the Easter.
ከረቡዕ መጋቢት 9 ጀምሮ ትምህርት ቤቶች ዝግ ይሆናሉ። የፋሲካ ሳምንት ድረስም ትምህርት ቤቶቹ ተዘግተው ነው የሚቆዩት። መንግስት ከኮሌጆች፣ ዩኒቨርሲቲዎችና ማህበራዊ ተቋማት ጋር በቅርበት እየሰራ ይገኛል። ቫይረሱን ለመከላከል የንጽህና ጥበቃ ስራውን ለማጠናከርም መንግስት ከፓርላማው፣ ከፖሊስና ከወታደራዊ ተቋማት ጋርም ተቀራርቦ እየሰራ ነው።
Police stations and military installations to intensify hygiene control and other measures.
ራማፎሳ መንግስት የችግሩን ስፋት በመመልከትም ለችግሩ መፍትሄ ለማፈላለግ ብቻውንም አይቆምም፣ በሀገሪቱ ከሚገኙ ሁሉም አካላት ጋር ለመፍትሄው በጋራ ይሰራልም ይላሉ። ከሁለቱ ሀገራት አስቀድመውም 54 ሀገራት ተመሳሳይ እርምጃንም ወስደዋል።
We have suspended learning in all our education institutions with immediate effect.
በመላው ዓለም ለወትሮ ተማሪዎች ደምቀው ይታዩባቸው የነበሩ የእውቀት ማዕድ መቋደሻዎቹ ትምህርት ቤቶች አሁን ሌላ መልክ ይዘዋል። በመላው ዓለም በፍጥነት እየተሰራጨ የሚገኘው የኮሮና ቫይረስ ለትምህርት ቤቶቹ መዘጋት፣ ለተማሪዎችም ከትምህርት ገበታቸው ላይ አለመገኘት ምክንያት ሆኗል። ትላንት ይህ እውነት በመላው ዓለም ምን አይነት መልክ ይኖረዋል የሚለውን የተመለከተ ሪፖርቱን ያወጣው የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም ዩኔስኮ በትንሹ 56 ሀገራት ትምህርት ቤቶችን ሙሉ በሙሉ ዘግተዋል። 17 ሀገራት ደግሞ በቀናት ልዩነት ትምህርት ቤቶችን ለመዝጋት ቀጠሮ የያዙ አሊያም በከፊል ትምህርት ቤቶቹን የዘጉ ናቸው። የዩኔስኮ ረዳት የትምህርት ዳይሬክተር ጀነራል ስቴፋኒያ ኒያኒኒ ከዚህ ቀደም ባልገጠመ መልኩ የተለየ ሁኔታን ተጋፍጠናል፣ ቁጥራቸው ከፍተኛ የሆነ ሀገራትም የችግሩ ሰለባ ሆነዋል ብለዋል። እንደ ዩኔስኮ መረጃ 516 ሚሊዮን ተማሪዎች በትምህርት ገበታቸው ላይ አሁን ላይ አይገኙም። ኒያኒኒ ይቀጥላሉ። ይህንን ችግር ለመፍታት በጋራ መቆም ያስፈልጋል በማለት አሁን ላይ ለተፈጠረው የትምህርት መቋረጥም ጊዜያዊ መፍትሄን ማፈላለግ ያሻልም ብለዋል። ለዘለቄታው ግን እንዲህ ካለው ችግር በፍጥነት የሚያገግም የትምህርት ስርዓትን መዘርጋት ላይ ሊተኮር ይገባልም የሚል ሀሳባቸውን ያነሳሉ። ዘገባዎች እንደሚያሳዩት የቫይረሱ ስርጭት በትምህርት ላይ ከፍተኛ ተጽዕኖ እያሳደረ እንደመጣ ነው። አልጀዚራ በዘገባው ይህንን የሚያሳይ መረጃዎችንም ያስቀምጣል። የተባበሩት መንግስታት የትምህርት ኤጀንሲ ከአንድ ሳምንት በፊት 18 ሀገራት ብቻ በመላው ሀገር ትምህርት እንዲቋረጥ አድርገው የነበረ ሲሆን አሁን ላይ ይህ ቁጥር በ4 እጥፍ ገደማ ጨምሮ 56 ሀገራት ሙሉ በሙሉ ትምህርት እንዲቋረጥ አድርገዋል። በሌላ በኩል ይላል ዘገባው፣ ባለፈው ሳምንት በ14 ሀገራት ብቻ ተወስኖ የቆየው የትምህርት ክልከላን ቫይረሱ በስፋት በተሰራጨባቸው አካባቢዎች የማገድ ሁኔታም በሶስት ሀገራት ጨምሮ 17 ሀገራት ላይ ደርሷል። ይህ ቫይረስ በ7 ቀናት ልዩነት አሊያም በ168 ሰዓታት ውስጥ ብቻ ሰለባ ያደረጋቸው ተማሪዎች 366 ሚሊዮን የነበረው ወደ 516 ሚሊዮን ተማሪዎች አሻቅቧል። ዩኔስኮ በተለይም ቴክኖሎጂን ተጠቅሞ ተማሪዎች ትምህርታቸውን የሚቀጥሉበትን ሁኔታ ለማመቻቸት ከሀገራት ጋር በቅርበት እየሰራሁ ነው ብሏል። የኮሮና ቫይረስ አሁን ላይ ከ140 በላይ በሆኑ ሀገራት ከ153 ሺህ በላይ ሰዎች መያዛቸው የተረጋገጠበት አደገኛ ቫይረስ ሆኗል። ከግማሽ ቢሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታቸው ውጪ መሆናቸውን ተከትሎም ሀገራት እየወሰዱት ያለው እርምጃ የቫይረሱን ስርጭት ለመግታት የበኩሉን እንደሚወጣ ቢገመትም ስጋቶች ግን መኖራቸው አልቀረም። በተለይም እንደ አፍሪካ ላሉ አህጉራት የቴክኖሎጂ አጠቃቀሙ ዝቅተኛ በሆነበት ሁኔታ ይህ ክስተት መኖሩ በአንጻራዊነት ጫናውን በአህጉሪቷ ላይ የሚያሳርፍ እንደሆነ ተገምቷል። ሁኔታው በእንቅርት ላይ እንዲሉ ለወትሮውም በትምህርት ሽፋኗ ዝቅተኛ ለነበረችው አፍሪካ ሌላ የራስ ምታትም ሆኖ ብቅ ብሏል። በቫይረሱ ምክንያት የትምህርት መቆራረጡ በሌሎች የዓለም ክፍላትም ላይ ተመሳሳይ መልክ ያለው ነው። አየርላንድ ለ15 ቀናት በመላ ሀገሪቱ ትምህርት እንዲቋረጥ አድርጋለች። ጀርመንና ብሪታንያ ደግሞ ጥቂት ትምህርት ቤቶች ብቻ ክፍት እንዲሆኑ፣ ነገር ግን ትልቅ ጥንቃቄ እንዲደረግባቸውም አዛለች። ቻይና ትምህርት ቤቶቿን ከዘጋች ሰነባብታለች። አውሮፓዊቷ ጣሊያንም እስከ መጋቢት መጨረሻ ከትምህርት ዓለም ተገልላለች። ኢራን፣ ኢራቅና ሳውዲ አረቢያም ተመሳሳይ እርምጃን ወስደዋል።